ዋና ዋና ዜናዎች። በአፍሪካ ህብረት አዘጋጅነት በደቡብ አፍሪካ እየተካሄደ የሚገኘውና እሁድ ጥቅምት 22 2015 ይጠናቀቃል ተብሎ ሲጠበቅ የነበረው የደቡብ አፍሪካው የፌዴራል መንግስትና ህወሀት የሰላም ንግግር ሳይቋጭ በመቅረቱ ለዛሬ ሰኞ ማደሩ ተሰምቷል። የደቡብ አፍሪካ ብዙሀን መገናኛዎች እንደዘገቡት በሁለቱ አካላት መካከል የሚደረገው የሰላም ንግግር መክፈቻውን ማክሰኞ ጥቅምት 15 2015 ቢያደርግም በይፋ የጀመረው በማግስቱ ረቡዕ ጥቅምት 16 ነበር። እስካሁን ድረስ ስለ ሰላም ንግግሩ ዝርዝር ጉዳዮች ከየትኛውም አካል መረጃ ባይወጣም እሁድ እንደሚቋጭ ቀጠሮ ቢያዝለትም ሳይጠናቀቅ በመቅረቱ ወደ ዛሬ ሰኞ ጥቅምት 21 አድሯል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የተመራ አዲስ የመጅሊስ አመራር ልዑክ በድሬዳዋ አስተዳደር ከሙስሊሙ ማህበረሰብ ጋር ትውውቅ አድርጓል። የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር በስነ ስርዓቱ ላይ ባደረጉት ንግግር የህዝበ ሙስሊሙ አንድነት ለሀገራችን ዘላቂ ሰላምና ልማት የማይተካ ሚና አለው ብለዋል። አስተዳደሩ ከአዲሱ አመራር ጋር በሁሉም ዘርፍ ተቀራርቦ ለመስራት ዝግጁ ነው ማለታቸውም የድሬዳዋ ከተማ አስተዳደር ኮሚኒኬሽን መረጃ ያመለክታል። የመጅሊስ አመራሮች በድሬዳዋ ህዝብና አስተዳደር ለተደረገላቸው አቀባበልም አመስግነዋል። ህወሀት በሰሜን እዝ ላይ የፈጸመው ጭፍጨፋ ሁለተኛ ዓመት የሚዘከርበትና የውጭ ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ የፊታችን ሐሙስ እንደሚካሄድ ተገለጸ። ሰልፉ መነሻውን የአሜሪካ የውጭ ጉዳይ መስሪያ ቤት መዳረሻውን ደግሞ የአሜሪካ መንግስት መቀመጫ ወደ ሆነው ካፒቶል ሂል በማድረግ ጥቅምት 24 ቀን 2015 ዓመተ ልደት እንደሚከናወን የተገለጸው። በሰልፉ ላይ ህወሀት በሰሜን እዝ ላይ የፈጸመው አሰቃቂ ጭፍጨፋ እንደሚዘከር የሰላምና አንድነት ለኢትዮጵያ የዋሽንግተን ግብረ ኃይል ሰብሳቢ አቶ ጣሰው መላከ ህይወት ገልጸዋል። ሰልፈኞቹ አንዳንድ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ ላይ የሚያደርጉትን ጫናና ጣልቃ ገብነት የሚቃወሙና አሜሪካ በኢትዮጵያ ዘላቂ ሰላም እንዲሰፍን ከኢትዮጵያ መንግስት ጎን እንድትቆም የሚጠይቁ መፈክሮችን ያሰማሉ ብለዋል። በሰልፉ ላይ በተለያዩ የአሜሪካ ግዛቶች የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ይሳተፉበታል ተብሎ እንደሚጠበቅም ጠቅሰዋል። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት ደርሶበት ሲጠገን የሰነበተው የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መደረጉን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮች የቴክኒክ ድጋፍ ስራ አስኪያጅ አቶ ተስፋዬ መንግስቴ እንዳስታወቁት ዛሬ ያለ እረፍት በተሰራው የጥገና ስራ የማስተላለፊያ መስመሮች ጥገናና የተሰበሩ ኢንሱሌተሮች ቅየራ ሙሉ በሙሉ ተጠናቆ መስመሩን መፈተሽ ተጀምሯል። በአንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰው ጉዳት በቀጣይ እንደሚጠገን የገለጹት አቶ ተስፋዬ የምሰሶ ጉዳት ግን መስመሩን ኃይል ከመስጠት የሚያግደው እንዳልሆነ ተናግረዋል። በተቋሙ የማስተላለፊያ መስመሮችና የማከፋፈያ ጣቢያዎች ኦፕሬሽን ዘርፍ ስራ አስፈጻሚ አቶ ሀብታሙ ውቤ በጥገና ስራው ላይ የተሳተፉ ባለሙያዎች ከ3 ሳምንት ያላነሰ ጊዜ የሚፈልገውን ስራ በአንድ ሳምንት በማጠናቀቃቸው አመስግነዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ በበኩላቸው የተቋሙ ሰራተኞች ለሶስተኛ ጊዜ ጉዳት የደረሰበትን የኤሌክትሪክ መሰረተ ልማት በፍጥነት በመጠገን ከህዝብ ጎን መቆማቸውን በተግባር በማሳየታቸው ምስጋና ይገባቸዋል ብለዋል። የኢትዮጵያ ህብረት ስራ ኮሚሽን በሀገሪቱ ከሚገኙ የገንዘብ ቁጠባና ብድር ማህበራት ጋር ውይይት እያደረገ ነው። የገንዘብ ቁጠባና ብድር ማህበራት ለሀገሪቱ ፋይናንስ አቅም በሚያበረክቱት አስተዋጽኦ ላይ ኮሚሽኑ ከባለድርሻ አካላት ጋር እየመከረ ይገኛል። የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ፍሬ አለም ሽባባው የፋይናንስ ተደራሽነት ላይ ትኩረት ተሰጥቶ እየተሰራ መሆኑን ገልጸው መንግስት ለሁሉም ባለድርሻ አካላት የፋይናንስ ተደራሽነት እንዲኖር እየሰራ ነው ብለዋል። የቁጠባ ባህል የራሱ አሰራርና ፍልስፍና ያለው መሆኑን የገለጹት ኮሚሽነሯ የቁጠባ ባህል ለኢኮኖሚ መሰረት ከመሆኑ ባሻገር ባንኮች ተደራሽ በማይሆኑበት አካባቢ በማህበራት አማካኝነት ተደራሽ በመሆኑ ጥቅሙ የጎላ ነው ብለዋል። የፋይናንስ ተደራሽነት አካታች እንዲሆን እየተሰራ መሆኑንም ነው ኮሚሽነሯ የተናገሩት። የቁጠባና ብድር ማህበራት በኢትዮጵያ የሚሰጡት ጥቅም ዘርፈ ብዙ መሆኑንም ገልጸዋል። የብሔራዊ ባንክ ምክትል ገዢ ሰለሞን ደስታ በበኩላቸው ህብረት ስራ ማህበራት የለውጥ አንቀሳቃሾች ሲሆኑ የገንዘብና ቁጠባ ብድር ማህበራት ለተጠናከረ ፋይናንስ አቅም ሚናቸው የጎላ ነው ብለዋል። ብሔራዊ ባንክ የፋይናንስ አካታችነት ስርዓትን ተደራሽ ለማድረግ ትኩረት ሰጥቶ እየሰራ መሆኑንም ገልጸዋል። በዓለም አቀፍ ለ74ኛ ጊዜ በኢትዮጵያ ደግሞ ለመጀመሪያ ጊዜ የገንዘብ ቁጠባና ብድር የህብረት ስራ ቀን እየተከበረ ይገኛል።
ሶስት የአልሸባብ አባላት በሞት ተቀጡ። የሶማሊያ ወታደራዊ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2018 እስከ 2020 መካከል ባለው ጊዜ የ15 ሰዎችን ሕይወት በቀጠፉ ጥቃቶች ጥፋተኛ ናቸው የተባሉ ሶስት የአልሸባብ አባላትን በሞት ቀጥቷል። ሰዎቹ የሞት ቅጣቱ የተፈጸመባቸው ሰኞ ማለዳ በሞቃዲሾ ውስጥ ነው ተብሏል። ሶስቱ የአልሸባብ አባላት በ2019 የመንግስት ባለስልጣናትና በርካታ ሲቪሎችን ሕይወት የቀጠፉ የሽብር ጥቃቶችን መፈጸማቸው ተገልጿል። በሌላ በኩል የሶማሊያ የሃይማኖት ሊቃውንት በይፋዊ መግለጫ ለአልሸባብ ገንዘብ መክፈል ሐራም ነው ሲሉም አውጀዋል። ቡድኑን ለመዋጋትም አንድነት እንዲኖር ጥሪ አቅርበዋል። በሃይማኖት ሊቃውንቱና በፌዴራልና በክልል የሃይማኖት ጉዳዮች ሚኒስቴር መካከል በተካሄደው ጉባኤ ማጠናቀቂያ ላይ ነው መግለጫው የወጣው። በብራዚል በተካሄደው ምርጫ የብራዚሉ የግራ ዘመም መሪ ወይም leftist መሪ ሉላ ዳ ሲልቫ በጠባብ ውጤት ፕሬዝዳንት ቦልሶናሮን አሸንፈዋል። ሀገሪቱን እየመሩ ያሉት ቀኝ ዘመሙ የወቅቱ ፕሬዝዳንት ቦልሶናሮ ውጤቱን አልተቀበሉም። ይህም በውጤቱ ላይ ክርክር ያስነሳል የሚል ፍርሃት ፈጥሯል። የጠቅላይ ምርጫ ፍርድ ቤት ወይም TSE ሉላን ቀጣዩ ፕሬዝዳንት ብሎ አውጇል። ቦልሶናሮ የተሸነፉት በ49.1% በሆነ ድምጽ ነው። የ77 ዓመቱ የሉላ በዓለ ሲመት ጥር 1 ቀን እንደተያዘላቸው ሮይተርስ ዘግቧል። ምርጫው በብራዚል ስልጣን ላይ ያለ መሪ የተሸነፈበት ሲሆን የቀድሞ ግራ ዘመም ፕሬዝዳንት ደግሞ በአስደናቂ ሁኔታ ያሸነፉበት ነው። እስካሁን ቦልሶናሮ ለድሌ እውቅና ለመስጠት አልደወለልኝም፣ ሊደውል እንደሚችልም አላውቅም ሲሉ ሉላ በ10 ሺዎች ለሚቆጠሩ በሳኦ ፖሎ ፓውሊስት ጎዳና ለተሰበሰቡ ደጋፊዎቻቸው ተናግረዋል። የቦልሶናሮ ዘመቻ ምንጭ ለሮይተርስ እንደተናገረው ፕሬዝዳንቱ እስከ ሰኞ ድረስ የህዝብ አስተያየት አይሰጡም። የቦልሶናሮ ዘመቻ ለአስተያየት ጥያቄ ምላሽ አልሰጠም። በቻይና አንድ አባት ልጄን ነከሰች ያላትን ጊንጥ መሰል ተሳቢ በበቀል ከነ ህይወቷ መብላቱን ተከትሎ ክፉኛ መታመሙ ተሰምቷል። በቻይና የ39 ዓመቱ ሉ ተብሎ የሚጠራው አባት ጊንጥ መሰል ሸርጣን ሴት ልጄን ነከሰች በማለት ከነ ህይወቷ መዋጡን ተከትሎ ክፉኛ መታመሙ ተሰምቷል። በቻይና ምስራቃዊ ጠረፋማ ግዛት ዚጂያንግ ግዛት ነዋሪ የሆነው ሉ ጊንጥ መሰል ተሳቢዋን ከነ ህይወቷ ከዋጠ በኋላ በጀርባው ላይ የህመም ስሜት ይሰማዋል። ነገር ግን ከ2 ወራት በኋላ ሉ በከባድ የሆድና የጀርባ ህመም ወደ ሆስፒታል ለመግባት ይገደዳል። በሆስፒታል ውስጥ ያሉ የሕክምና ባለሙያዎች ተጨማሪ ምርመራዎችን ያደረጉ ሲሆን ሉ በደረቱ፣ በሆዱ፣ በጉልበቱና በምግብ መፍጫ ስርዓት ላይ ለውጦች እንዳሉ አረጋግጠዋል። ነገር ግን ዶክተሮቹ የበሽታው መንስኤ ምን እንደሆነ ግራ ተጋብቶ የነበረ ሲሆን የህመሙ ስሜት የጀመረው በበቀል ጊንጥ መሰል ሸርጣን ከዋጠ በኋላ የመጣ የጤና ችግር መሆኑን ባለሙያዎቹ ተናግረዋል። ዶክተር ካኦ ኩዊን እንደተናገሩት ሉ ለልጄ ልበቀል ፈልጌ ነበር ይህችን ፍጥረት የበላሁት። እናም ተናድጄ ለበቀል አፌ ውስጥ ጣል አደረግኳት፣ ውጤቱ ግን የከፋ ሆነ ሲል መናገሩን ለመገናኛ ብዙዎች ሕክምናውን የመሩት ዶክተር ገልጸዋል።